ስንቶቻችን ለክርስትናችን እንተጋለን? ለመንፈሳዊ ሕይወታችን መለምለም። ስንቶቻችን ጽድቅና ቅድስናን ማበብ ጀምሯል? ስንቶቻችን ጨዋዎች ሆነናል? ስንቶቻችን ከዓለማዊነት ርኩሰት ተለይተናል? ስንቶቻችን ወደ ቅድስና መጥተናል? ይሄ ሁለተኛው ሐሳብ ነው። ሶስተኛውና በጣም አደገኛው ደግሞ የሃይማኖት ተቋማት ዓለማዊነት ይልልሃል። ይሄ ምን ማለት መሰለ? የሃይማኖት ተቋማቱ ራሳቸው ዓለማዊውን ሐሳብ እንዲያቀነቅኑ ያደርጋሉ። ምሳሌ ልስጣችሁ፣ ምሳሌ ልስጣችሁ። የአንዳንድ Anglican Church ውጭ ያሉ መጻሕፍትን ተመልክቼ ነው። አባላት የሰብአዊ መብት አክባሪ አይደላችሁም እንዳይባሉ ግብረ ሰዶማዊነትን ዳሩ ኳሉ፣ ግብረ ሰዶማዊነትን የቸርቻቸው አባል አደረጉ። ሐሳባቸው ግን ምንድን ነው? የሰብአዊ መብት አክባሪ አይደላችሁም እንዳይባሉ፣ የሴቶችን እኩልነት አታከብሩም ሲሏቸው ለሴቶች ስልጣነ ክህነትን መስጠት ጀመሩ፣ ጳጳሳት አደረጉ። ምን እየሆነ ታውቃላችሁ? የሃይማኖት ተቋማት እንኳን ሳይቀር ዓለማውያን ሆኑ። እኛም ቤት አለ ዘረዝረው ነበር፣ ሰዓት ስለሌለኝ ነው። ምን እናድርግ? አንደኛ፣ የተወደዳችሁ ክርስቲያኖች፣ የዓለማዊነት መግቢያዎች እነሱ ከሆኑ እኛ ደግሞ እንገልብጣቸዋል። መንፈሳዊነትን ማሳሳት ከሆነ መንፈሳዊነትን እናለምልማ። ጨዋዎቹ እንሁን። የእግዚአብሔርን ትእዛዛት እናክብራ። እግዚአብሔርን እሺ እንበለዋ። የመንፈሳዊ ተሳትፎን ጀምራ፣ ማስቀደስን ጀምራ፣ መጸለይን ጀምራ፣ ምግብ ቀንሰን ጸሎት ጨምረን እንታያ። ግለኝነት አናብዛ። አንድ አምስት ነጥቦች። አንደኛ፣ ኦርቶዶክሳዊ አንድነታችንን እንጠብቅ። አትነቃቀፉ፣ አትተቻቹ፣ አትገፈታተሩ፣ አትወዳደሩ፣ አትከራከሩ። ይልቅ አንድነታችሁን አጽኑ፣ አንድ ሁኑ። ክርስቶስ አንድ እንዳደረገን በአንድነት ጽኑ። በነገድም ከቋንቋ ከወገንም ዋጅተሃልና ክብር ይገባሃል ይላል። ነገድን፣ ቋንቋ፣ ወገንን እየቆጠራችሁ አንዳችሁ አንዳችሁን አትግፉ። ኦርቶዶክሳዊ አንድነታችሁን ጠብቁ። ማንንም አትንቀፉ። ከቻላችሁ ደግፉ፣ ካልቻላችሁ ዝም በሉ። የማታውቁትን አታውሩ፣ በጸጥታ ኑሩ። ክርስቲያኖች ይልቁንም እንደ ጌታችን በወንጌልም እንደታዘዘው ማንም የደከመ ቢኖር አበርቱ። ከእናንተ መካከል የሳቱ ቢኖሩ ቀስ ብላችሁ አርሙ፣ በየዋህነት አቅኑ ይላል ቅዱስ ጳውሎስ። አንድነታችንን እንጠብቅ። ጎረቤት ለጎረቤት ተረዳዱ፣ ተበረታቱ፣ ግለኝነትን አጥፉ። የተወደዳችሁ ክርስቲያኖች፣ ግለኛ ቤተ ክርስቲያን የለችም። እግዚአብሔርን በህብረት እግዚአብሔርን በአንድነት ነው የምናመልከው። አንዱ ነው። አንድ ሁለተኛ፣ ቤተሰባዊ መዋቅርን ጠብቁ። ቤተሰባዊ መዋቅራችሁን አጠናክሩ። ወላጆች ከልጆች ጋር፣ ባል ከሚስት ጋር፣ ልጆች ከወላጆች ጋር ተግባቦታችሁን አትስበሩ። ወላጆች ለልጆቻችሁ ተገቢውን ጊዜ ስጡ። አብራችሁ ቁጭ ብላችሁ ከፈለጋችሁ ቴሌቪዥኑን ወደ ኋላ ገልብጡት፣ በጀርባ አስቀምጡት። ዝምታን አይፍጠርባችሁ። ተነጋገሩ። አጭር ዕድሜ ናት ያላችሁ። ከምትወዷቸው ጋር ጊዜ አሳልፉ። ልጆቻችሁን አግኟቸው፣ ምሯቸው። የእግዚአብሔር ቃል እንደሚል አስቀድሞ ለቤተሰቦቹ እግዚአብሔርን መምሰል ያሳይ እንደሚል እግዚአብሔርን መምሰልን ለትውልዱ አሳዩ። ቤተሰባዊ መዋቅር ጋብቻን አትጥሉ፣ ትዳርንም አትፍቱ። ቤተሰባዊ መዋቅርን ጠብቁ። የተጎሳቆሉ ባለትዳሮች አይታዩ። የፈረሱ ቤተሰቦች አይታዩ። የተተዉ ልጆች አይታዩ። መረን የወጡ የኃጢአት ግንኙነቶች አይታዩ። የቤተሰብ መዋቅርን ጠብቁ። ሶስተኛ፣ ኢኮኖሚያዊ አቅማችሁን አሳድጉ። በሞቴ ድሃ ከሆንክ ልጨፍልቅህ ነው የሚልህ። ስራ፣ ኃጢአት አይሁን እንጂ ልፋ፣ ጠንክር። ሰማዕት መሆን ካልቻልክ፣ ለሰማዕትነት ራስን ካላዘጋጀህ፣ ቢርብህም አምላክህን የምታመልከው እንድትሆን ማለት ነው። ኑሮ ይበቃኛል የምትል የማትታለል እንድትሆን ማለት ነው።
የዕለት ጉርስ የዓመት ልብስ ካለኝ ይበቃኛል እንድትል ማለት ነው። ሶስቴ ባትበላ ሁለቴ በመብላት አመስጋኝ እንድትሆን ማለት ነው። ሁለቴ ባትበላ አንዴ በመብላት ሌባ ወንጀለኛ እንዳትሆን ማለት ነው። የሆነ ነገር ስለጎደለ ዘማዊ ወይም ደግሞ ስጋን ቸርቻሪ እንዳትሆኝ ማለት ነው። ቤተሰባዊ መዋቅርን የጠበቀ ስትራብ ልጆችን በትን ማትሄድ የሚሆነው ኢኮኖሚ ስታ ተማሩ። የምትማሩ ግጥም አድርጋችሁ ተማሩ። ሀገር እንደዚህ ሆናለች ብላችሁ እንትናት ተማር። የምታርሰው ካለ ረስ ሰብሰብ ብለህ አቅምን ፍጠርና የሚሰራ ስራ ስራ። ማንንም አትጠብቅ። በርታ በርታ በርታ። ነገ privatize የሚያደርግህ አንዳንዱ መቶ private አንተንም ማተብን በጥስ ይላል። አንገቴን በጥስ የምትልበት ሰማዕትነት ላይ ካልደረስ እንዴት አድርገህ ትታገሰዋለህ? ዝም ብሎ ጉባኤ ማድረግ፣ ዝም ብሎ ጧፍ ማብራት፣ ዝም ብሎ ተሰብስቦ አጨብጭቦ መሄድ፣ ዝም ብሎ እልል ብሎ አይሆንም፣ አይሆንም፣ አይሆንም። ተሰብስባችሁ ሰብሰብ ብላችሁ ጠንክሩ። የተራበውን አብሉ፣ ኮሰስ ያለውን ከፍ አድርጉት። ተረዳዱና ንግድ ፍጠሩ። በቃ በግልጽ ነው የምናገረው። ሶስተኛ እንደ ኦርቶዶክስ ጨዋ ሆነን ባሉት ማህበራዊ አገልግሎቶች ሁሉ ተሳተፉ፣ ንቁ ሁኑ፣ አትራቁ፣ አትሽሹ። አራተኛ ተማሩ፣ ቤተ ክርስቲያንን እወቁ፣ ቤተ ክርስቲያንን አገልግሉ፣ አትሽሹ። ወጣቶች የት ነው የምትማሩት? ሰንበት ትምህርት ቤት ካልተማራችሁ የት ነው የምትማሩት? የኔታ ጋር ካልተማራችሁ፣ እግዚአብሔርን ካላወቃችሁ የት ነው የምትማሩት? ተማሩ፣ እወቋት፣ አገልግሏት። ቤተ ክርስቲያንን እወቋት፣ ቤተ ክርስቲያንን አገልግሏት፣ ቤተ ክርስቲያንን ጠብቋት። አባ ጎርጎርዮስ ካለ የሸዋ ሊቀ ጳጳስ እንደተናገረ እወቋት፣ አገልግሏት፣ ጠብቋት። ቤተ ክርስቲያናችሁን ጠብቁ፣ መቅደሳችሁን አገልግሉ፣ እግዚአብሔርን አክብሩ። በጉልበታችሁም በላባችሁም በገንዘባችሁም ተገዙለት፣ ተሳተፉ፣ ተማሩ። መጨረሻ አንድ ቃል ብቻ አንብቤ ያበቃለሁ። ጳውሎስ ቬርጊስ የሚባል የማር ጎርጎርዮስ ልጅ ስለዚህ ዘመን የተናገረው ብቻ ጠቅሼ ያበቃለሁ። ዓለሙ በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ፣ በአዲስ ማህበራዊ ውቅር የሚለው የአዲሱ ዓለም ስርዓት new world order ለዚህ ለሰይጣን ዓለም ለማዘጋጀት የሚንተፋተፈውንና አሁን በትበት የሚለውን ነው የአዲስ ዓለም ስርዓት የሚለው። በአዲስ ማህበራዊ ውቅር ውስጥ ባለበት ሁኔታ እግዚአብሔር እኛን ኦርቶዶክሳውያንን አስቀምጦናልና በሚያቀርቡልን አዳዲስ ጥያቄዎች መሰረት ርስተ ክርስትናችን እንደገና ልንተረጉመው፣ እንደገና ልናቀናው፣ እንደገና ልንኖረው ይገባናል ይላል። እንደገና ኑሩት፣ እየተሳተፋችሁ ኑሩት፣ እንደገና አቅኑት፣ እንደገና አቀጣጥሉት። ኦርቶዶክሳዊነት በዓለማዊነትና በዘመናዊው ዓለም ውስጥ ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ትንሽ ሰዓት ወስጃለሁ፣ ማሩኝ። አልምርም ነው ዝም ያላችሁት? ምን አለ ምረናል ብትሉ እንዳ ነው እንጂ የምራችሁን ነው ምራችሁኝ ነው። እግዚአብሔር ይስጥልኝ።
ቃሎት ያሰማል።
ሀሳቡ ረዝሞብኝ ነው፣ ይቅርታ መምህር።